በአዲስ አበባ ከተማ ዘመናዊ የፍሳሽ መስመር ግንባታ ጋር ተያይዞ ማብራሪያ ሊሰጡን የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሙሁዲን ረሻድ እዚህ ስቱዲዮ ተገኝተዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ይሰጡናል። ኢንጂነር ሙሁዲን እንኳን ወደ ስቱዲያችን በሰላም መጡ።
እንኳን ቆያችሁ።
እንግዲህ እንደሚታወቀው በአዲስ አበባ የኮሪደር ልማት እየተከናወነ ይገኛል። ከዚህ ከዘመናዊ መንገድ ግንባታና የፍሳሽ ስርዓት ለመገንባት ከኮሪደር ልማት ስራው ጋር ተያይዞ የተሰሩ ስራዎች ምንድን ናቸው? በአጠቃላይ ጠቅለል አድርገው ቢነግሩን።
በአጠቃላይ እንደሚታወቀው ከኮሪደር ስራ ጋር ተያይዞ በምዕራፍ 1 እና በምዕራፍ 2 ተከፋፍሎ ነው ስራዎች እየተሰሩ ያሉት። ከዚህ አንጻር ያው እንደሚታወቀው መንገዶች ሲገነቡ ያው አካታች መሆን አለባቸው። ሁሉንም address ያደረጉ መንገዶች መሰራት አለባቸው ተብሎ ነው እየተገነባ ያለው። ከዚህ ጎን ለጎን ግን ብዙ መሰረተ ልማቶችን የማዘመን ስራ እየተከናወነ ነው ያለው። ከዚህም አንዱ የፍሳሽ መስመሮችን ቀደም ብለው already ከተማው ሲጠቀምበት የነበሩ የፍሳሽ መስመሮች በቂ ያልሆኑበት ቦታ ላይ በአዳዲስ የፍሳሽ መስመሮች በተሻለ የ size እና ጎርፍን ማስተናገድ በሚችልበት መልኩ እየተገነባ ያለበት ሁኔታ ነው ያለው። በርካታ የኮሪደር ፕሮጀክቶች ላይ ቀድሞም ችግር የነበረባቸው ጭምር በመለየት የፍሳሽ መስመሮቹን ብቻ ቱቦዎችን ብቻ ሳይሆን culvert ኦች ጭምር ሰፋ አድርጎ መሰራት ካለባቸው እንደዛን ጭምር በአዲስ መልክ replace ተደርጎ በሰፊው ግንባታ የተከናወነበት ሁኔታ ነው ያለው።
እስቲ እንደሚታወቀው እንግዲህ ወቅቱ ደግሞ የክረምት ወቅት ነው። በእኛ ሰኔ፣ ሐምሌና ነሐሴ ከክረምት ወቅት ነው። ከፍተኛ ዝናብ የሚመዘገብበት ነው። በበለጸጉት ሀገራትም ማለት ነው። ይሄ በከፍተኛ ሁኔታ የሰለጠነ የፍሳሽ ማስወገጃ ያላቸው ሀገራት እና አሜሪካንን ቻይናን ጨምሮ በክረምት ወቅት የጎርፍ አደጋዎች ይደርሳሉ። እኛ ጋር ደግሞ ከሰሞኑን የጣለው ከባድ ዝናብ ተከትሎ በአንዳንድ ቦታዎች ላይ በመንገድ ላይ ውሃ የመተኛት፣ ትራንስፖርትን የማስተጓጎል ክስተቶችን ተመልክተናል። ይሄ ምንጩ ምንድን ነው? ችግሩ ምንድን ነው?
ያው እንደሚታወቀው አዲስ አበባ ከተማ እንደ ሌሎች ከተሞች የራሷ የ drainage master plan የላትም normally ማለት ነው። ነገር ግን ይሄን ለማዘመን ስራዎች እየተሰሩ ነው ያሉት። በጥናት በአበዳሪ ድርጅቶች ጋር በጋራ እየተሰራ ነው ያለው። ወደ 90% አካባቢ በአሁኑ ሰዓት ላይ ተጠናቆ የመጨረሻ የ comment ስራዎች ናቸው እየተሰሩ ያሉት። በቅርብ ጊዜ ተጠናቆ ዲዛይኑ አንዳንዶቹን ወደ implementation የምንገባበት ሁኔታ ነው ያለው። ከዚህ ጋር ተያይዞ አሁን ኮሪደር ላይ ግን ጎን ለጎን እነዚህን ጥናቶችም ስለምናውቃቸው በተሻለ size replace የማድረግ ስራዎች በበርካታ ቦታዎች የመስራት ስራ ተከናውኗል። ከዚህ ጋር ተያይዞ አሁን በቅርቡ ያው እንደሚታወቀው ይሄ በሀገራችን ከፍተኛ ዝናብ የሚጥልበት ወቅት ነው። ከዚህ ጋር ተያይዞ ባለፉት 2-3 ቀናት የሚታዩ አንዳንድ የሚስተዋሉ ችግሮች አሉ ማለት ነው። እነዚህም ለምሳሌ ወደ ቤተል አካባቢ ላይ ብናይ የበረዶ ይመጣል ማለት ነው። ባልተለመደ መልኩ በረዶ ነው የጣለው፣ የበረዶ ግግር ነው የተከሰተው። ይህንም ለማስተካከል ወደ ባለስልጣን መስሪያ ቤቱ ከሌሎች ባለድርሻ አካላት ጋር በመቀናጀት ችግሩ resolve የተደረገበት ሁኔታ ነው ያለው፣ ችግሩ በተከሰተበት ሰዓት ላይ። ሌሎች ግን እነዚህ አሁን አዳዲስ ራሱ replace ያደረግናቸው ቦታዎች ላይ አልፎ አልፎ የሚስተዋሉ ችግሮች ሊከሰቱ ይችላሉ። እነሱ ችግሮች የሚከሰቱት በስፋት አንደኛ እንደ ማህበረሰብም እኛ በቂ ግንዛቤ ለመፍጠር ብዙ ስራዎች ለመስራት እየተሞከረ ያለው አጠቃላይ ከ waste management ጋር ተያይዞ ከደረቅ ቆሻሻ አወጋገድ ጋር ተያይዞ ከፍተኛ ችግር አለ። እንደ ማህበረሰብም ለማንቃት ብዙ ስራዎች እየተሰሩ ነው ያሉት። የደረቅ ቆሻሻ ማስወገጃ ቦታዎችን provide ለማድረግ ጥረት እየተደረገ ነው ያለው። ነገር ግን ሁሉም ማህበረሰብ ክፍል በዛ ልክ ይህን ነገር የማይጠቀምበት ሁኔታ አለ። ከዚህ ጋር ተያይዞ አንዳንድ የ manhole የቱቦዎች already silt የማድረግ የመዘጋት ሁኔታ ሊያጋጥም ይችላል። ያ ሲያጋጥም ቶሎ እኛ ከስር ከስር እነዚህን ችግሮች የምንቀርፍበት ሁኔታ ነው ያለው። ሌላኛው ምንድን ነው እየተስተዋለ ያለው ነገር የዝናቡ intensity በጣም ከፍተኛ ከሆነ ለተወሰነ ደቂቃ የትም መሄድ አይችልም።
ከፍተኛ ነው።
ውሃ already አስፋልት ላይ ነው ሊፈስ የሚችለው። ያ already ወደ ትቦ የሚገባበት waiting time ይፈልጋል ማለት ነው። አሁን ህብረተሰቡ ያንን ነው መገንዘብ ያለበት። እንበልና 10 ደቂቃ ሊወስድ ይችላል፣ 15 ደቂቃ ሊወስድ ይችላል ማለት ነው። ከዛ በኋላ ያን ውሃ እዛ ጋር አታገኘውም። ይሄ ማለት system ኣችን በስነ ስርዓት operate እያደረገ ነው ማለት ነው። System ኣችን ውሃው ገብቷል።
ውሃው ገብቷል። አዎ።
System ኡ የተገነባው system operate ባያደርግ ኖሮ ለሰዓታት መዘጋት አለበት፣ ለሰዓታት ህብረተሰቡ መንገላታት አለበት፣ damage ን መድረስ አለበት ማለት ነው። ያ አይደለም እየሆነ ያለው። ከ10 ከ15 ደቂቃ በኋላ እዛ ቦታ ላይ የእኛን ራሱ team እስክንልክ አንዳንዱ ውሃ የማይጠብቅበት ሁኔታ ነው ያለው ማለት ነው። ባለው condition ም ባለው እጥረትም አስተናግዶ የሚታይበት ሁኔታ ነው ያለው። እኛ ደግሞ በስፋት እነዚህን ችግሮች እያየን Action እየወሰድን ያለንበት ሁኔታ ነው ያለው። ስለዚህ basically ትልቁ ችግር አንደኛ ከዚህ ከቆሻሻ አወጋገድ ጋር ተያይዞ ከፍተኛ ችግር አለ። ከዚህ ጋር በተያያዘ የሚመጣ ችግር አለ። የእኛ ሰራተኞች ይህንን ነገር ለመስራት በስፋት አሰማርተን የሚከናወንበት ሁኔታ ነው ያለው። ሌላኛው waiting time ን ካለመረዳት ጋር ተያይዞ የሚመጡ ማለት ነው አረዳድ ችግሮች ናቸው እንጂ ከ10 ከ15 ደቂቃ በኋላ እዛ ውሃው የለም፣ እነዛ በተገነባለት መስመር ላይ ገብቷል። So just የሆነ canal አይደለም form ያደረግ ነው፣ paved የሆነ ነገር ነው ያለው። ስለዚህ paved የሆነ ነገር ላይ ያልፋል። ከዛ በኋላ ወደ ተዘጋጀለት ቦታ ይገባል ማለት ነው። እስከዛ ድረስ ያለመታገዝ ነገሮች ናቸው የሚስተዋሉት ማለት ነው። ይሄ ደግሞ ወደፊትም የፈለገ ጥርት ያለ በ master plan already just አጥንተን ብንገነባም ራሱ እንደዚህ አይነት ነገሮች አልፎ አልፎ happen ሊያደርጉ ይችላሉ። እነዛን ግን እየደረሱ institution ኦቹም ተቋማቶቹም ያሉት እነዚህ ነገሮች መፍትሄ ለመስጠት ነው። መፍትሄም እየሰጠን ያለ ነው።
አዎ፣ ቀደም ብዬ የበለጸጉ ሀገራትን በምሳሌነት ያነሳሁት አሜሪካን፣ ቻይናን ለዚህ ነው። በክረምት ወቅት ሊከሰት የሚችል የጎርፍ አደጋ አለ፣ የፈለገ የሰለጠነ የ drainage system ቢኖራቸው የሚለውን ነገር ለማሳየት ነው። እስቲ በመጨረሻ የማነሳሉት ጉዳይ የጎርፍ አደጋን ማለት ነው። የቅድመ መከላከል ጥንቃቄ ስራዎች ምን መሆን አለባቸው? በተቋማችሁ ረገድ ምን እየተሰራ ነው? በተለይ ደግሞ ከህብረተሰቡና ከሌሎች ባለድርሻ አካላት ምን ይጠበቃል?
እነዚህን ስራዎች already እኛ አመቱ ሙሉ ነው የምንሰራቸው። ምክንያቱም ሁልጊዜ ተለዋዋጭ ቦታዎች ላይ ነው ችግሮቹ happen የሚያደርጉት። እንደሚታወቀው ከተማው እየሰፋ አዳዲስ built up area በተከሰተ ቁጥር፣ ለምሳሌ በፊት ባዶ የነበረ መሬት ላይ ትልልቅ ግንባታዎች ይከናወናሉ። ትልልቅ ግንባታዎች በተከናወኑ ቁጥር ተጨማሪ surface runoff የሚፈጠርበት ሁኔታ ነው ያለው። ያ ደግሞ ቀድሞ በተገነባ ቦታ ላይ የሚያመጣው ችግር አለ። በዚህ በጀት ዓመት የምናያቸው ቦታዎችን በስፋት እየዞርን አመቱን ሙሉ ችግሮችን ለመፍታት ለመቅረፍ የምንሞክርበት ሁኔታ ነው ያለው። በዚህ በጀት ዓመትም በርካታ ቦታዎች ቀድሞ የሚታወቁ ቦታዎች በብዛት solution አግኝተዋል ማለት ነው። Example ም ማንሳት ይቻላል ማለት ነው። አንድ፣ ሁለት፣ ሶስት፣ አራት ተብሎ በስፋት ማንሳት ይቻላል። እነዛን ችግሮች የሚቀርፍበት ሁኔታ ነው ያለው። በየአመቱ ጽዳቶች ይጸዳሉ። በጣም አስከፊ በሆነ ሁኔታ ከ400 እስከ 500 ኪሎ ሜትር on average በጣም ዋና ዋና የሚባሉ መሰረታዊ ችግሮችን ለመቅረፍ ይሞከራል። Bridge ኦች፣ ትልልቅ bridge ኦች siltation ቆሻሻ ተሞልቶ ተደፍኖ በተለያየ ሁኔታ እነሱን ጭምር resolve የሚደረግበት ምላሽ የሚሰጥበት ሁኔታ ነው ያለው። አሁን ደግሞ ክረምቱ ጋር ተያይዞ በቂ team በእኛ ተቋምም እንደዚሁም ደግሞ በእሳትና አደጋ፣ በውሃና ፍሳሽ፣ እንደዚሁ በስራ አስኪያጅ ጽህፈት ቤት የሚመራ team በተለያየ አቅጣጫ team form ተደርጎ ችግሮች ሲከሰቱ ከዛ ከተለያየ አቅጣጫ እየተነሳ resolve የሚደረግበት፣ እንደዚሁም ደግሞ ተቋማችንም በርካታ የአቅም ግንባታም ስራ ከተማ አስተዳደሩ በየአመቱ ስለሚሰራለት በቂ አቅም ስላለው ጭምር ችግሮችን resolve ለማድረግ የምንቸገርበት ሁኔታ የለም። ከስር ከስር ችግሮች ሲከሰቱ የምንፈታበት፣ ወደፊት ደግሞ እያየን ዘላቂ መፍትሄ የሚሰጣቸው በዲዛይን በተለያየ intervention የምንፈታበት ሁኔታ እያመቻችን እየሄድን ያለ ነው ማለት ነው።
ከህብረተሰቡ ውስጥ ምን ይጠበቃል?
ከህብረተሰቡ already ያው ቅድምም ቀደም ብዬ እንዳነሳሁት አንደኛው መገንዘብ ያለባት ማህበረሰቡ ከደረቅ ቆሻሻ አወጋገድ ጋር ተያይዞ ከኛ ጋር አብሮ መስራት አለበት። እነዚህ መሰረተ ልማቶች የህዝቡ ናቸው። ህዝቡ ባልተገባ ሁኔታ አገልግሎት ሲሰጥባቸው ችግሮች ሲከሰቱ ለተቋማችን ለተለያየ የመንግስት አካል ማሳወቅ አለበት። በስፋት እንደውም ችግሮቹ already ሲከሰቱ ቀደም ብሎ ባሉት platform ኦች ሲያሳውቅም አናይም። ጥያቄዎች እናቀርባለን፣ አብሮ እንዲሰራ ለማንቃት ይሞከራል። ነገር ግን ችግር ሲከሰት ነው ችግሮቹን aggravate ለማድረግ የሚወሰደው እንጂ ቀደም ብሎ እዚህ ጋር እንደዚህ ችግር አለ፣ እዚህ ጋር እንደዚህ ችግር አለ የሚል ጥቆማም አይመጣም። ነገር ግን እኛ የተለያዩ social media አለን እንደ ባለስልጣን መስሪያ ቤት የጥሪ መስመር አለን፣ ነጻ የጥሪ መስመር አለን 8267። እንደዚሁም ደግሞ በተዋረድ በየሳምንቱ የተለያዩ branch ኦች አሉን። በዋና መስሪያ ቤት level ም already እነዚህን ችግሮች የማህበረሰቡን ችግሮች ለማዳመጥ በየሳምንቱ ቁጭ ብለን እኔ ባለሁበት የምናዳምጥበት session ኦች አሉን። ከዚህ አንጻር አብሮን እንዲሰራ ጥሪ ማድረግ እፈልጋለሁ። አንደኛ። ሁለተኛ ዝናብ ሲዘንብ immediately ዝናቡ already የተዘጋጀለት የፍሳሽ መስመር ላይ ካልገባ የሚል እሳቤ መቆም አለበት። በደንብ በሚገባ መቆም አለበት። ምክንያቱም waiting time ይፈልጋል። በተስተናገደለት በተዘጋጀለት የውሃ መፍሰሻ መስመር ካልገባና ለሰዓታት ችግር የፈጠረ ነገር ከሆነ እንወስዳለን እንደ ተቋም ችግሩንም እንፈታለን ማለት ነው። ነገር ግን በጣም high የሆነ intense በሆነ ዝናብ ውስጥ እየቀረጹ እነዛን ነገሮች ላላስፈላጊ ዓላማ መጠቀም ትክክል ነው ብለን አንወስድም፣ እንደ ባለስልጣን መስሪያ ቤት ማለት ነው።
የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሙህዲን ረሻድ እዚህ ስቱዲዮ ተገኝተው ለሰጡን ማብራሪያ እናመሰግናለን። መልካም ምሽት።
አመሰግናለሁ።